በዓለም አቀፍ ደረጃ ሴቶች ከወንዶች አንጻር ሲታዩ በኢኮኖሚውና በማህበረ ፖለቲካዊ መስኮች ያላቸው ተሳትፎና ተጠቃሚነት ደረጃ አናሳ እንደሆነ ማሳያዎች በርካታ ናቸው። ከተሳትፎና ተጠቃሚነት የአናሳ ድርሻ ባሻገርም ሴቶች ጾታን መሰረት ላደረጉ ጥቃቶችም ያላቸው ተጋላጭነት ከፍ ያለ ነው። የአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ የሴቶችን ኢኮኖሚያዊና ማህበራዊ ተጠቃሚነት ለማሻሻል ስራ እንዲሁም ገቢ የሌላቸውን ሴቶች ማገዝ የሚያስችል የድጋፍ ማስጀመሪያ መርሃ ግብር አካሂዷል። ከሁሉም ክፍለ ከተሞች ለተውጣጡ 1051 ሴቶች የቴክኖሎጂና የስራ ማስኬጃ ገንዘብ ድጋፍን ያካተተው የድጋፍ ማስጀመሪያው ሴቶችን በተለያዩ የሙያና ክህሎት ማበልጸጊያ ዘርፎች ተጠቃሚ ማድረግ ያስችላልም ተብሏል። በድጋፉ የታቀፉ ሴቶች ከዚህ ቀደም የነበራቸውን የኑሮ ሁኔታ ፈታኝ እንደነበረና አሁን በተደረገው ድጋፍ ምን ለውጥ ሊያመጣ እንደሚችል ተጠቃሚዎቹ ሀሳባቸውን ገልጸዋል።
የሶስት ልጆች እናት ነኝ እኔ። ያው አሁን ከጊዜ በኋላ ነው ይህን በሽታ እንደዚህ የመጣብኝ። ወድቄ ነው የጀመረኝ። አሁን ቁጭ ብዬ ቤት ውስጥ እሰራለሁ ብዬ ነው የዳቦ ምጣድ የተሰጠኝ። ወረዳውን በጣም ነው የማመሰግነው። ባለቤቴ የቀን ስራ ነው የሚሰራው፣ ያገኘውን ሸክም ምናምን ነው የሚሰራው። ያው እሱ ነው ቤት ውስጥ ልጆቹንም ትምህርት ቤትም ምናምን ሸፍኖ የሚኖረው እሱ ነው። አሁን ደግሞ እኔ አግዘዋለሁ ብዬ አስባለሁ።
በፊት በየሰው ቤት ወጥ እሰራለሁ፣ ልብስ አጥባለሁ፣ ተኩሳለሁ። አራት ልጆች አሉኝ፣ አስተምሬያለሁ። እንደ ነገሩም ስራ ይዘዋል። ግን አሁን ደግሞ እኔ እዚህ ጋር መኖር አለብኝ። አሁን ደግሞ እችን አግኝቻለሁ፣ እግዚአብሔር ይመስገን። እና አሁን እሱን ጋግሬ አከፋፍላለሁ።
እኔ ህይወቴ ባለቤቴ ታማሚ ነው። ከጣራ ላይ ወድቆ መጀመሪያ አናጺ ነበር። ከጣራ ላይ ወደቀ። 4 አመቱ አልጋ ላይ ከተኛ ማለት ነው። እና እየረዳኝ ያለው መስጊዶችና ሴቶችና ህጻናት በእነሱ እርዳታ ነው ያለሁት። ሶስት ህጻናት ልጆች አሉኝ። የእነሱም የትምህርት ቤትም ክፍያም ይኖራል፣ የትራንስፖርትም ይኖራል። እነሱን አሁን ሳይሳቀቁ ለትምህርታቸውም ለትራንስፖርታቸውም ምችል ይመስለኛል።
የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊና የሴቶች ዘርፍ ኃላፊ ወይዘሮ ነጻነት ዳባ የገቢ ምንጭ ለሌላቸው ሴቶች የሚደረገው ድጋፍ እንደሚቀጥልም ተናግረዋል።
ይሄ ድጋፍ ያው በየአመቱ የሚደረግ ድጋፍ ነው። ሴቶችን በተለያየ መንገድ ተጠቃሚ ለማድረግ የተደረገ ታስቦ የተደረገ ድጋፍ ነው። ምናልባት ወደ ብርም ሲገመት ከ10 ሚሊዮን ብር በላይ የሚገመት ማቴሪያል ተገዝቶ ነው ድጋፍ የተደረገላቸውና በርካታ ሴቶችን፣ እናቶችንና በሚያስተዳድሩትንም ቤተሰብ ተጠቃሚ የሚያደርግ ትልቅ ድጋፍ ነው የተደረገው። ድጋፍ የተደረገላቸው ከምንም በላይ የቤት ውስጥ ብቻ መገልገያ እንዲያደርጉ ሳይሆን ስራ እንዲፈጥሩበትም ጭምር ነው። ስራ እንዲፈጥሩበት በተለይ የተለያየ ሙያ የቤት ውስጥ ለአካባቢ የባህላቸውም የልምዳቸውም ብዙ እንትን የሚጠይቅ ስላልሆነ በጣም ተስማሚ ስለሆነ ለኑሮም የቤት ውስጥ መገልገያ መሳሪያ ቢሆንም ግን ገቢ የሚፈጥሩበት፣ ለምሳሌ የተለያየ ስራ የሚሰሩበት፣ ኢኮኖሚያቸውንም ጭምር የሚያበለጽጉበት ትልቅ ማቴሪያል ነው የተደረገላቸው።
የሴቶችን የገቢ ምንጭ ድጋፍ ማስጀመሪያ መርሃ ግብር የእንጀራ ምጣድ፣ የዳቦ ምጣድ፣ የሽንኩርት መፍጫና ሌሎች ቴክኖሎጂዎችን ያካተተ መሆኑም ተመላክቷል።